ሰላም ጤና ይስጥልን፣ እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ይህ በዚህ ሰዓት ዘወትር የሚቀርብላችሁ ሳምንታዊው የስፖርት ፕሮግራማችን ነው። በዛሬው የስፖርት ፕሮግራማችን አዘጋጅተን ወደ እናንተ ያቀረብንላችሁ እኔ ቃለስላሴ ካሳይና ባልደረባዬ ብሩክ ገነነ አብረናችሁ ለሚቀጥሉት ደቂቃዎች የምንቆይ ይሆናል። ብሩክ እንዴት ነህ ብያለሁ።
ሰላም ቃል፣ እንዴት ነህ?
እንግዲህ በሳምንታዊ የስፖርት show ፕሮግራማችን ተገናኝተናል። በዛሬው የስፖርት ፕሮግራማችን በተለይ ሰሞነኛ እጅግ መነጋገሪያ የሆነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በክለቦችና በአንዳንድ ተጫዋቾች ያስተላለፈው ውሳኔ መነጋገሪያ ሆኗል።
አዎ በትክክል። እንግዲህ ከባለፈው ዓመት መጨረሻ ጀምሮ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከዚህ በኋላ በተጫዋቾች ደሞዝ ላይ ማሻሻያዎች ይመጣሉ የሚል press conference ን እና መግለጫን በተደጋጋሚ ሲያዘጋጅ ለሚዲያውም ለስፖርት ቤተሰቡም ሲገልጽ እንደቆየ እናስታውሳለን እና ይህ ተግባራዊ ሆኖ ነበረ። ከዛም ጎን ለጎን ደግሞ እንደዚሁ ፌዴሬሽኑ club licensing መስፈርቶችን በማዘጋጀት የክለቦችን ማሟላት ያለባቸው ነገሮች ሲያስቀምጥ ነበር እና ያንን ተግባራዊ ባላደረጉ ባላቸው የተወሰኑ ተጫዋቾችና ክለቦች እንዳልከው ላይ እርምጃ ወስዷል። ያው ይግባኝ የጠየቁ ክለቦች አሉ፣ እሱም ይመረመራል ተብሏል። እና እንግዲህ ከዚህ በኋላ ምን ማለት ነው ለሊጉስ፣ አሁን ሊጉ ያለበት የገንዘብ ጋር የተያያዙ ጥያቄዎች እየተነሱ ያለ የህልውና ጥያቄ ራሱ ብዙ ጥርጣሬ የገባበት ሁኔታ ነው ያለውና ምን አይነት ነገሮች ወደፊት ይጠብቁናል የሚለውን ነው ዛሬ በስፋት የምናየው።
ለተመልካቾቻችንም ግልጽ ለማድረግ በተለይም በያዝነው ሳምንት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከተጫዋቾች ደሞዝ ጋር በተገናኘና በተለይ ከዝውውር ጋር በተያያዘ ሕግ ጥሰዋል ባላቸው ክለቦች ላይ ጠንካራ፣ ምናልባትም በኢትዮጵያ እግር ኳስ ታሪክ ልክ እንደዚህ አይነት ቅጣት ተላልፎ ያውቃል የሚል እምነትም የለኝም። እውነት ለመናገር በጣም ጠንከር ያለ፣ በክለቦች ደረጃም በሚሊዮኖች ደረጃ የታጀበ ቅጣት አስተላልፏል። በተጫዋቾችም እንደው ተግባራዊ የሚደረግ ከሆነ የማያዳግም እርምጃም እስከ መሆን የመድረስ አቅም ያለው ትልቅ ቅጣት አስተላልፏል። ከ club licensing ጋር በተለይ የተቀጡት የፕሪሚየር ሊግ ክለቦች እንዲሁም ተጫዋቾች ከማንሳታችን በፊት በተለይ ከ club licensing ጋር በተያያዘ አክሲዮን ማህበሩ ጠንከር ያሉ ሕጎችን ሲያወጣ እንደነበር ይታወቃልና በተለይ ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመነጋገር በውድድር ዓመቱም የፕሪሚየር ሊጉ ከጀመሩ ክለቦች ወልቂጤ ከተማ ከሊጉ እንዲወርድ የተደረገበት መንገድ አለና ምናልባት የሊግ አክሲዮን ማህበሩ የዘንድሮ ዓመት እንቅስቃሴ ከወልቂጤ ከተማ ጋር አያይዘን እናንሳውና በኋላ ላይ አሁን በሚሊዮኖች ደረጃ ታጅቦ የተቀጡት ክለቦችን እናነሳለን።
ያው መጀመሪያ የክረምት የዝውውር መስኮት ላይ እንደምናስታውሰው የክለብ licensing ን ሲያዋቅር የነበረውና ሲመራ የነበረው በበላይነት የኢትዮጵያ እግር ኳስ ፌዴሬሽን ነበር እና በራሱ በእግር ኳስ ፌዴሬሽኑ ስር የክለብ licensing ን የሚከታተል አካል ኖሮ መስፈርቶች ወጥተው እነዚህ ክለቦች እነዛን ነገሮች ማሟላታቸው አለማሟላታቸው እየተነገረ ነበር እና እንደውም በተደጋጋሚ ነበረ የኢትዮጵያ እግር ኳስ ፌዴሬሽን የትኞቹ ክለቦች እንዳሟሉ፣ የትኞቹ እንዳላሟሉ፣ እንደዚሁም ደግሞ የትኛው መስፈርት እንደሚቀራቸው በተደጋጋሚ ይፋ ሲያደርግ ነበር። ከዛ በተጨማሪ ደግሞ ያው ከወልቂጤ ከተማ ጋርም ተያይዞ ውድድሩ ከተጀመረም በኋላ የተወሰነ ያህል ጊዜያቶች ተጠብቀው መስተካከል ያለባቸው ነገሮች ሳይስተካከሉ ቀርተው ከውድድሩ ተቀንሰው ነበረ። በኋላ ላይ ደግሞ በከፍተኛ ሊግ ወይም ደግሞ በሁለተኛ ዲቪዚዮን እንዲሳተፉ እድል ተመቻችቷል እና ያው የወልቂጤ ከተማ ጉዳይ ባለፈው ዓመትም ብዙ ጥያቄዎችን ሲያስነሳ የነበረ ነው። ከፋይናንስ አንጻር አምና አሰልጣኝ የነበረው ሙሉጌታ ምህረት እንደውም ከጨዋታ መልስ ለዲኤስቲቪ በሰጠው አስተያየት እንደምናስታውሰው በጣም በክለቡ ሁኔታ ደስተኛ እንዳልሆነ በጣም ጥያቄ ሲያስነሳ እንደነበር እናስታውሳለን እና በወቅቱም ከተናገራቸው ነገሮች አንዱ ይሄ ክለብ በጣም በርካታ ባለሀብቶች አሉ፣ ክለቡ ሊደግፉ የሚችሉ በጣም በርካታ ደጋፊዎች አሉ። ስለዚህ በአመራሮቹ ደስተኛ እንዳልሆነ፣ ብዙ ክፍተቶች እንዳለ፣ ጫና እንዳለ ሲያነሳ ነበር እና ይሄ እንደዚህ አይነት ነገሮች እየመጡ እንደሆነ ነበር እሱ ሲያነሳ የነበረው እና ይሄ ያው የሌሎች ክለቦች ላይም የሚኖር ክፍተት እንደሆነ በተደጋጋሚ አይተናል እና ሌሎች አሁን ለምሳሌ አዲስ አበባ ላይ ያሉ ብዙ ደጋፊ ያላቸው እንደ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና የመሳሰሉ ክለቦች ራሱ በተለያየ መንገድ እንደ በፊቱ ተጫዋቾች ላይ የሚያወጧቸውን ገንዘብ ለመገደብ የተገደዱባቸው ሁኔታዎች ነበሩና ያው club licensing ኡ እንግዲህ የተለያዩ ከተጫዋች ደሞዝና ከተጫዋች ጥቅማጥቅም ወይም ደግሞ ከብር ጋር በአጠቃላይ ሳይሆን ነገር ግን ከክለብ መዋቅር ጋር፣ ምክንያቱም አንድ ክለብ በካፍ standard professional እግር ኳስ ክለብ ነው ለመባል ይሄን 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 ማሟላት አለበት።
የክለብ licensing።
ስለዚህ የካፍም ተወካዮች እዚሁ መጥተው ስብሰባ ሲያደርጉ ስልጠና ሲሰጡ ተመልክተናል። ስለዚህ ያንን ለማስፈጸም ነበረ ያ ሲደረግ የነበረው። ይሄኛው ግን አሁን እየተደረገ ያለው ከደሞዝ ጋር ያለው ጉዳይ ምንድን ነው?
የኢትዮጵያ ፕሪሚየር ሊግ ላይ እየወጣ ያለው ወጪ፣ በተለይ በተጫዋቾች ደሞዝ እየወጣ ያለው በጣም ከፍተኛ ከመሆኑ አንጻር፣ ክለቦቹ ከሚያገኙት ከሚመደብላቸው በጀት ጋር ሲነጻጸር በጣም ያልተመጣጠነ ከመሆኑ አንጻር እና ደግሞ በቀጥታ ተጫዋቾች ጋርም የማይደርስ ከመሆኑ አንጻር መስተካከል አለበት የሚል ሀሳብ ከመጣ በኋላ ነው ራሳቸው የክለቦቹ የወከሏቸው ሰዎች አክሲዮን ማህበሩን የሚመሩት ይህንን መቆጣጠር የጀመሩት ማለት ነው።
እንግዲህ የሊግ አክሲዮን ማህበሩ የፋይናንስ ተቆጣጣሪ ኮሚቴ በተለይ ጠንከር ያሉ እርምጃዎችን በፕሪሚየር ሊጉ ይህንን ደንብ ተላልፈዋል ባላቸው የፕሪሚየር ሊጉ ክለቦችና አንዳንድ ተጫዋቾች ላይ ጠንከር ያለ እርምጃ ተወስዷል። ምናልባት አራት ክለቦች በልዩነት በተለይ ቅጣቱ የተላለፈባቸው እንደ መቻል፣ መቀለ ሰባ እንደርታ፣ ሐዋሳ ከተማና እንዲሁም ደግሞ ሲዳማ ቡና የመሳሰሉ ክለቦች ጠንከር ያለ ቅጣት ተላልፎባቸዋል። በተለይም መቻል በሰባት ተጫዋቾች ነው የተቀጣው። ሰባቱ ተጫዋቾች በሶስተኛ ወገን ክፍያ ፈጽመዋል በሚል እንግዲህ የ21 ሚሊዮን ብር ቅጣት ተላልፎበታል። በተለይ በእያንዳንዱ ተጫዋች ለአንዱ ተጫዋች በ3 ሚሊዮን ብር በሰራው ስህተት ሌሎቹም ክለቦች የተቀጡት በክፍያ በፈጸሙት ቅድሚያ ክፍያ በፈጸሙት ተጫዋቾች ላይ የተፈጠረ ነገር ነውና 21 ሚሊዮን ብር መቻል የተቀጣበት አጋጣሚ አለ። ሲዳማ ቡና በስድስት ተጫዋቾች ወደ 18 ሚሊዮን ብር ተቀጥቷል። እንዲሁም ሐዋሳ ከተማና መቀለ ሰባ እንደርታም በአንዳንድ ተጫዋቾች 3 3 ሚሊዮን ብር ቅጣት ተላልፎባቸዋል። እንዲሁም ደግሞ ይህንን ቅድመ ክፍያ ሲፈጸምላቸው ተጫዋቾቹ የተስማሙት ተጫዋቾች ደግሞ ለእያንዳንዳቸው 200-200 ሺህ ብር ቅጣት ተላልፎባቸዋል። እንዲሁም ደግሞ አስቀድሞ ከክለቡ የተከፈላቸው የቅድመ ክፍያ ገንዘብ ለሊግ አክሲዮን ማህበሩ ገቢ እንዲያደርጉም ቅጣት ተላልፏል። አሁን የሊግ አክሲዮን ማህበሩ በዘንድሮ የውድድር ዓመት እውነት ለመናገር ያው ብዙ ጊዜ በኢትዮጵያ እግር ኳስ ላይ ትችቶች ለመሰንዘር ይሞከራል። አሰራሩ ተገቢ አይደለም እየተባለም ብዙ ጊዜ ሲወቀስ ከራሳችንም ጀምሮ ስንወቅስ ከርመናል ወይ ደግሞ ሁሌ እናነሳዋለን እና ምናልባት አንዳንድ ጊዜ የሊግ አክሲዮን ማህበሩ እንቅስቃሴዎችን ስታይ ደግሞ በበጎ መልኩ ማንሳት ተገቢ ይመስለኛል። የሊግ አክሲዮን ማህበሩ በዘንድሮ በተለይ ከክለብ licensing ጋር ተያይዞም ከተጫዋቾች የደሞዝ ጣሪያ ልኬት ጋር ተያይዞ የተለያዩ ውሳኔዎችን እያስተላለፈ ይገኛልና ምናልባት እግር ኳሳችንን ለመቀየር እግር ኳሱን እንደ አዲስ ለመገንባት እንደ መነሻ ሀሳብ ይመስለኛል። ምክንያቱም ክለቦች የክለብ licensing format ን ተግባራዊ ካላደረጉ ክለብ አለኝ ብለህ ልታስብ በጣም ትቸገራለህ። ምክንያቱም አሁን ከቅርብ ጊዜያት በፊት እየሰማን ያለ ነው አብዛኞቹ ክለቦች ከፋይናንስ ጋር በተያያዘ በቀጣይ የመቆየታቸው ሕልውና አደጋ ውስጥ እንደገቡም ይታወቃልና ከቅጣቱ እንጀምርና እነዚህ ክለቦች ይህን ያክል ጠንከር ያለ የገንዘብ ቅጣት ተላልፎባቸዋል። ምናልባት ብሩክ፣ አንድ የፕሪሚየር ሊጉ ክለብ 52 ሚሊዮን ብር አመታዊ የደሞዝ ጣሪያው በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንዲሁም በእግር ኳስ ፌዴሬሽኑ የወጣለት ሕግ አለና 21 ሚሊዮን ብር የአንድ ክለብ አመታዊ የበጀቱ ግማሽ ያህል ነው የተቀጣው። ለምሳሌ መቻልን ስንመለከትና የእነዚህ ክለቦች ቅጣት ለእግር ኳሳችን እንቅስቃሴ ምን ማለት ነው?
ይህ በጣም አስቸጋሪ ነው። ምክንያቱም በተደጋጋሚ እየተነሳ የነበረው ነገር ምንድን ነው? ይሄ የኛ እግር ኳስ ያለበት ደረጃ፣ ያለበት ጥራት፣ ያለበት አጠቃላይ ሁኔታ፣ facility ዎቹ እና ደግሞ እያመጣን ያለነው ውጤት ይህን ያህል ገንዘብ የሚያስወጣ ነው ወይ የሚለው ነበር ትልቁ ጥያቄ። እና እንደውም 52 ሚሊዮን ራሱ ጥሩ ነው ማለት አስተያየት ተደርጎ ነው የሚለው
መጠባበቂያ እንደውም ለአንዳንድ ክለቦችም አጠቃላይ መጠባበቂያ ተብሎ ደግሞ 5 ሚሊዮን ብር ተጨማሪ አለው።
Incentive ጥቅማ ጥቅሞችን ያገናዘበ በአጠቃላይ 57 ሚሊዮን የሚሆነው። እኔ የመጀመሪያ ለሚዲያ ይፋ ሲሆን ይሄ ገደብ ተገኝቼ ነበር በስፍራው ላይ። የአሁኑ የቅጣቱ ውሳኔ በተላለፈበት ላይ አልነበርንም። በስፍራው የነበሩ ባልደረቦቻችን የሰሯቸውን ዘገባዎች እና እንደዚሁም ደግሞ ራሱ በፕሪሚየር ሊግ አክሲዮን ማህበሩ ይፋዊ ገጽ ላይ የተመለከትናቸውን መረጃዎች ነው ያየነው። ግን መጀመሪያ በነበርኩበት ወቅት ሲባል የነበረውና በጣም የገረመኝ አንድ ቁጥራዊ መረጃ ምንድን ነው? የኢትዮጵያ ፕሪሚየር ሊግ ባለፉት ዓመታት በተደረገ ጥናት አፍሪካ ውስጥ ሶስተኛ በጣም ደሞዝ የሚከፍል ሊግ ነው። የኢትዮጵያ ፕሪሚየር ሊግን በደሞዝ የሚበልጡት ደቡብ አፍሪካና ሞሮኮ ብቻ ናቸው። እና ይሄ በጣም የሚገርም ነው አይደለ? የእግር ኳሳችን ያለበትን ደረጃ አስበው፣ የሊጉን ጥራት አስበው፣ የተጫዋቾቹን ጥራት አስበው
ደቡብ አፍሪካን ብናነሳ ተወዳዳሪ የሆነ
ሊጋቸው ብቻ ሳይሆን
national team የሚያስጠራ፣ ሞሮኮ በአውሮፓ በዓለም ዋንጫ ምን ያህል ፖርቹጋልን አሸንፋ ምን ያህል ርቀት እንደተጓዘች ያየንበት ነበር። ደቡብ አፍሪካ በእግር ኳስ እንቅስቃሴው የኔ ማሜሎዲ ሰንዳውንስ ምን ያህል ደቡብ አፍሪካን እንደሚያስጠራ አንዱ ማሳያ ነውና የሊግ ደረጃችንና የክፍያው ሁኔታ አለመመጣጠኑ ምን ያህል የእግር ኳሳችን እታች ላይ እንዳለ አንዱ ማሳያ ነው።
በትክክል። ስለዚህ በአግባቡ እየዋለ አይደለም ይሄ ገንዘብ። ምክንያቱም ይሄ ሁሉ ገንዘብ ወጥቶ ውጤት የማይመጣ ከሆነ ገንዘቡ ትክክለኛ ቦታ ላይ እየዋለ አይደለም፣ ክፍተቶች አሉ የሚሉ ማሳያ ናቸው። ስለዚህ እንደውም ሌላኛው የሚገርመው ነገር ምንድነው፣ እየጨመረ ነው የደሞዝ ሁኔታው እየመጣ ያለው እና 2014 ላይ ከነበረው 2015 በ38% አካባቢ ጨምሯል እና ዝም ቢባል ኖሮ የክለቦቹ ወጪ እንደዚህ ገደብ ባይደረግለት በቀጣይ ደግሞ ወደ 50% ይጨምራል የሚል ስጋት ነበር እና ይሄ ነገር በዚሁ ከቀጠለ የክለቦችን ሕልውና አስጊ ደረጃ ላይ ያደርሳል ብለው ነው አክሲዮን ማህበሩ ውሳኔ እና ገደብ ማድረግን የመረጡት። እንግዲህ ከዚህ በፊት 2011 ላይ የኢትዮጵያ ፕሪሚየር ሊግ ጋር በተያያዘ የደሞዝ ጣሪያ ገደብ እንዲኖር የቀረበ አሰራር ነበር። 50 ሺህ ብር ይሁን የደሞዝ ጣሪያ የሚል ነበር። ነገር ግን ብዙ ተቀባይነትን ስላላገኘ ነው፣ ያው free market ነው፣ በቃ ራሱ negotiate ማድረግ ይችላል የሚሉ አስተያየቶች ሲሰጡ ነበር። አሁን ባለው አሰራር ለምሳሌ ሁለተኛው ዲቪዚዮን ከፍተኛ ሊግና ሶስተኛ ዲቪዚዮን ሊግ አንድ ላይ የደሞዝ ጣሪያ ገደቦች አሉ። ሁለተኛ ዲቪዚዮን ላይ 20 ሺህ ብር ነው። ሶስተኛ ዲቪዚዮን ላይ 5 ሺህ ብር ነው። በሴቶች ላይ ሊግ ላይ ጣሪያ የለም። እነዚህን መፈጸም አለመፈጸማቸውን ያው ፌዴሬሽኑ ይቆጣጠራል። ግን እንትኖቹ ውሳኔውን የተስማሙበት ክለቦቹ ራሳቸው ናቸው እንደዚህ አይነት ገደቦችን። ፕሪሚየር ሊግ ላይ ግን ገደብ የለም። ስለዚህ አሁን ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ክረምት ላይ የተጫዋቾች ዝውውርን በሚያሳውቅበት ጊዜ ደሞዛቸውንም አብሮ እየለጠፈ ነበር እና ጥያቄ አስነስቶ ነበር እሱ። አንዳንድ ሰዎች ለምን መለጠፍ አስፈለገ የሰውን ደሞዝ የሚል ነበር። አንዳንዶች ደግሞ ለግልጽነት ትክክለኛ አሰራር ነው፣ ከፌዴሬሽን አካባቢ የተሰጠው አስተያየት ለግልጽነትና ለቁጥጥር እንዲመች ነው የሚል ነበር። ሌላኛው ደግሞ ሲነሳ የነበረው ሀሳብ ምንድን ነው? እዚህ ላይ የተጻፈውና ትክክለኛው አንድ አይደለም።
አንዳንድ ተጫዋቾች እንደውም ካነሳው ያቀር በክለባቸው ሲከፈላቸው ከነበረው ደሞዝ ቀንሰው ራሱ ወደ ሌላ ክለብ የተቀላቀሉ ተጫዋች እንደነበሩ እናስታውሳለን። ነገር ግን ይሄ ለሁሉም በተለይ ለክለብ ደጋፊዎች ብዙ ያሳዘነ ክስተት እንደነበር ይታወሳል። በክለባቸው 500 ሺህ ብር፣ 600 ሺህ ብር ሲከፈላቸው የነበሩ ተጫዋቾች በ300 ሺህ ብር ለሌላ ክለብ ተቀላቀሉ ሲባል እየሰማን ነበር። ነገር ግን በውስጥ አሁን specially የአክሲዮን ማህበሩ በስድስተኛ መደበኛ ጠቅላላ አስቸኳይ መደበኛ ጠቅላላ ጉባኤው ላይ ካነሳቸው ሀሳቦችም እነዚህ ነበሩ። እንደውም ዋና ስራ አስኪያጁ የሊግ አክሲዮን ማህበሩ ተጫዋቾች ራሳቸውን የሚያጋልጡ ከሆነ እንደውም ሙሉ በሙሉ ከቅጣት ነፃ ይሆናሉ የሚል ማበረታቻ ሁሉ ሰጥተዋልና አሁን ምናልባት ለተጫዋቾቹ ለክለቡ እጅግ አደጋ ይዞ እየመጣ ይመስለኛል ይሄ ነገር። ምክንያቱም ክለቦቹ ከመጀመሪያው የሊግ አክሲዮን ማህበሩ ማንኛውም ተጫዋች ሲፈርም ከፌዴሬሽኑ እውቅና መሰረት፣ ከሊግ አክሲዮን ማህበሩ እውቅና መሰረት ምንም አይነት ዝውውር ከፈጸመ ተቀባይነት እንደሌለው የኢትዮጵያ እግር ኳስ ፌዴሬሽን በተደጋጋሚ ሲገልጽ እንደነበር የሚታወስ ነውና አሁን አብዛኞቹ ከዚህ ከክለብ አመራር ጀምሮ እንደውም ስማቸው የተጠቀሱ የስፖርት ጋዜጠኞች ሁሉ በተካተቱበት ብዙ ሰዎች እጃቸውን ባረዘሙበት በዚህ የዝውውር እንቅስቃሴ ላይ በርካታ ሚሊዮን ብሮች በእግር ኳሱ ምን ያህል እንደሚዘዋወሩ ያየንበትም አንዱ አጋጣሚ የሊግ አክሲዮን ማህበሩም ክለቦቹን የቀጣበት መንገድ ምናልባት ይሄ ለክለቦቹ ምን ማለት ሊሆን ይችላል የሚለውን እናንሳና የእነዚህን ክለቦች አይተው ሌሎች ክለቦችስ ከዚህ በኋላ ምን አይነት ውሳኔና ምን አይነት ትምህርት ሊወስዱ ይችላሉ?
አሁን እዚህ ጋር ማየት ያለብን ምንድን ነው፣ እዚህ ጋር ችግር የሚፈጥረው የገንዘብ ብቻ ሳይሆን በጣም ከፍተኛ የሆነ ገንዘብ በመዘዋወሩ ወይም ደግሞ መሆኑ ብቻ ሳይሆን ቅድም እንዳልኩት አንደኛ ከውጤትም አንጻር ነው። በተጨማሪ ደግሞ የገንዘቡ ምንጭስ ምንድን ነው? ምክንያቱም በርካታ ክለቦች ከከተማ አስተዳደር በሚመደብ በጀት ነው የሚተዳደሩት።
ከህዝብ ግብር በተሰበሰበ ብር የሚንቀሳቀሱ ክለቦች ናቸው።
ነው
እንዳልከው አንድ ሁለት ክለቦች በልዩነት ጠቅሰን ከመንግስት ውጭ ወይ ደግሞ ከከተማ አስተዳደር ውጭ
ኮርፖሬሽኖች ወይም የህዝብ ክለቦች የምንላቸው አሉ። አብዛኛው ግን የከተማ
ክለቦች ናቸው። ከህብረተሰቡ ከሚሰበሰበው ገንዘብ ከሌሎች መሰረተ ልማቶች ተቀንሰው ከሚሰሩት ነገሮች ለእግር ኳሱ የሚፈሱ በጀቶች ናቸው።
አዎ፣ እዚህ ጋር አሁን ምንድነው እኛ የስፖርት ጋዜጠኞች ነን፣ የስፖርት ደጋፊዎች ነን፣ እንወዳለን ኳስ። የኳስን ጥቅም ለማህበረሰብ አናቃልለውም። አሁን ለምሳሌ ኳስ የማይወድ ሰው ላይረዳ ይችላል። ኳስ ያን ያህል ለማህበረሰብ አስፈላጊ ነው ወይ ሊል ይችላል። አስፈላጊ ነው። ስፖርት አንደኛ ለጤንነትም ማህበራዊ ትስስርንም ለመፍጠር ኢኮኖሚውንም ብዙ ነገሮች አሉት። ነገር ግን ያንን የምታደርገው መጀመሪያ basic ነገሮችንም ስታሟላ ነው። Welfare መጀመሪያ የትምህርት፣ የጤና የመሳሰሉትን ጥያቄዎች መመለስ አለባቸው። እነዚህ አንገብጋቢ የሚባሉ በማህበረሰባችን ውስጥ ያሉ ጥያቄዎች እና ያንን የሚሻማ ከሆነ ያ ጥያቄ የሚያስነሳ ይሆናል ማለት ነው። እና ሌላኛው ደግሞ ምንድነው ብዙ ብዥታ የሚፈጥሩ ነገሮች አሉ። ብዙ ጊዜ እንደሚባለው የሙያ መደበላለቅ ወይም ደግሞ ለምሳሌ አንድ ኃላፊነት ኖሮህ ከዛ ኃላፊነት ላይ የሚገባህን ክፍያ ሳይሆን እጅህን አርዝመህ ሌላ ክፍያ መቀበል። አሁን ለምሳሌ የክለብ ስራ አስኪያጅ ከሆንክ አንድ ተጫዋች ሲፈርም የተወሰነ ያህል መውሰድ ወይም ደግሞ ያለ አሁን ለምሳሌ ፊፋ license ሳይኖርህ ወይም ደግሞ የሚዘጋጀውን የካፍ ወይም ደግሞ ሌላ እውቅና ሳይኖርህ የተጫዋች ወኪል መሆን አትችልም። ስለዚህ የተጫዋች ወኪልነት ማረጋገጫ ሳይኖርህ deal ኦች እንዲፈጸሙ mediate ማድረግ አትችልም እና እንደዚህ አይነት ብዥታ የሚፈጠርባቸው area ዎች ስላሉ ስለዚህ ገንዘቡ ብዙ ቦታ ነው የሚሄደው እና እዚህ እዛ ይላል፣ ጥቅም ላይ አይሆንም ማለት ነው።
የሆነው ካነሳው አይቀር እንደውም የቀድሞ ተጫዋቾች በተለይ ስማቸውን መጥቀስ ምናልባት ላያስፈልግ ይችላል፣ ግን በኢትዮጵያ እግር ኳስ ታሪክ የራሳቸውን አሻራ ያሳለፉ በተለያዩ ክለቦችን በመጫወት እንዲሁም ደግሞ በ national team ወይ ደግሞ በብሔራዊ ቡድን ደረጃም ራሳቸውን ወክለው ምርጥ አገልግሎትን የሰጡ የቀድሞ ተጫዋቾች ይህን ጉዳይ በተደጋጋሚ ሲያነሱት ተመልክተን ነበር ብሩኬ። ነገር ግን ብዙ ትችቶች ደርሶባቸዋል በወቅቱ በተለይ ክለብ ስላጣችሁ ነው ወይ፣ ለምን በወቅቱ አልተነገራችሁም፣ ይፋ ለምን አላወጣችሁትም የሚል በርካታ ጥያቄዎች ሲነሱባቸው ነበር። ነገር ግን ሁለቱም አንድ ሁለት ሶስት ተጫዋቾች ይህንን ለማንሳት ሞክረው ነበር ከአንድ ሚዲያ ጋር ባደረጉት ቆይታ። በተለይ ከአሰልጣኞች ጀምሮ አንድ አሰልጣኝ በሄደበት ክለብ ሁሉ ይዟቸው የሚዞረው የተለያዩ ተጫዋቾች እንዳሉት ይታወቃል። በእርግጥ ይሄ እነሱ ይፋ ስላወጡት ብቻ ሳይሆን እኛ ራሳችን በፕሪሚየር ሊጉ በምንመለከትበት ወቅት አንዳንድ አሰልጣኞች በገቡበት ክለብ ሁሉ ይዟቸው የሚዞሩ ተጫዋቾች እንዳሉ እናውቃለን። ይህ እግር ኳሳችን ምን ያህል እንደገደለው የሊጋችን መድከም ብሩኬ፣ national team ኣችን በምን ያህል ደረጃ ወርዶ እንዳለ ከአንድ መቶ ምናልባት አሁን የህዝብ ብዛታችን ከ125 ሚሊዮን በላይ ተብሎ ይገመታል የኢትዮጵያ ህዝብና ይህንን የሚወክል አንድ ጤነኛ ብሔራዊ ቡድን እንኳን ያጣንበት ለረጅም ዓመታት ያጣንበት የአፍሪካ ዋንጫ ከማጣሪያ ዙሮች ባለፈ ለመሳተፍ ብርቅ የሆነብን የሊጋችን መዳከም ነውና ከአሰልጣኞች ጀምሮ አሁን እንደውም የተጫዋቾች ወኪል ምናምን በልዩነት ስለተነሳ ነው። ምናልባት እንደዚህ አይነት ነገሮች አሁን ይፋ መውጣታቸው በተለይ በሊግ አክሲዮን ማህበሩም ይፋ መውጣታቸው እያንዳንዱ አሰልጣኝ በዚህ ውስጥ እጁ ያለበት አመራር፣ በዚህ ውስጥ ተሳታፊ የሆነ ተጫዋች በሙሉ በእያንዳንዱ መጋለጡ አይቀርም። ለምን መሰለ ብሩኬ፣ አብዛኛው ወጣት ተጫዋቾች ለምሳሌ እኔ እንትን ባሳለፍነው ወር እንትን ነበርኩኝ ወላይታ ሶዶ ሄጄ ነበር። የታዳጊና ወጣቶች ምዘና ውድድር ላይ ተመልክቻለሁ። አብዛኞቹን ከድሬዳዋ ጀምሮ እስከ የሁሉም 13ቱም 14ቱም ክልሎች ሁለቱም ከተማ መስተዳደሮች ተጨምረው ሁሉም ክልሎች በሚባል መልኩ የህፃናቶቹን ተስፋ የቡድን አመራሮቹ አሰልጣኞቹ ጋር ቆይታ ለማድረግ ሞክረን ነበርና የተጫዋቾቹ ብቃት እውነት ለመናገር በጣም ያስደንቃል። በዚህ አጋጣሚ የደቡብ ኢትዮጵያ ክልል ነበር ዋንጫውን ያነሳው ከሶማሌ ክልል ጋር ጨዋታቸውን አድርገውና እውነት ለመናገር እዛ የምታየው የእግር ኳስ እንቅስቃሴ በፕሪሚየር ሊግ ደረጃ ከምናየው በከፍተኛ ሊግ ደረጃ ከምናየው እግር ኳስ እጅግ በጣም የተሻለ ወጣት ተጫዋቾች ያሉበት ነው። ግን እነዚህ ተጫዋቾች በቀጣይ ለምሳሌ under 17 ተብለው ነው በዚህ ውድድር ላይ የተሳተፉት። ክለቦች ለምን ያስፈርሟቸዋል እነዚህን ተጫዋቾች? በብር አሻጥር እየተሰራና የተለያየ ክፍያዎች በእጅ አዙር የሚፈጸሙ ከሆነ እነዚህን ተጫዋቾች ቀጣይ የት ነው የሚረከቡት? አካዳሚ ይገባሉ ተብሏል። ኮሌጆች ይቀበሏቸዋል። ነገር ግን ወደ ፕሪሚየር ሊግ ካልገቡ በሀገሪቱ የሚገኙ የሊግ እርከን ውስጥ ተሳታፊ ካልሆኑ እነዚህ ተጫዋቾች ወድቀው እንደሚቀሩ ይታወቃልና ምናልባት አሁን የተፈጸሙት ክፍያ አሁን የሊግ አክሲዮን ማህበሩ ያጋለጣቸው ክለቦችም ተጫዋቾችም ለነዚህ ወጣት ታዳጊዎች ትልቅ ተስፋ ነው።
አዎ አሁን ምናልባት ይሄ ቅጣቱ ብቻ እርምቱን ያመጣል፣ ነገሮችን ያስተካክላሉ የሚለው ላይ ጥርጣሬ አለኝ። ሌላኛው ደግሞ ምንድነው ብዙ ነገሮች ከተበላሹ በኋላ የመጣና የዘገየ እንዳይሆንም ስጋት አለኝ። ውሳኔው
ብሩኬ እዚህ ጋር ምናልባት የምንከራከርበት ጉዳይ ሊሆን ይችላል ብዬ አስባለሁ። ነገር ግን ምናልባት እንደዚህ አይነት ውሳኔ ላይ ዘግይቷል። እውነት ለመናገር እንደዚህ አይነት ነገሮች ከተጫዋቾቹም ሀሳብ መነሻ አድርጎ የሊግ አክሲዮን ማህበሩም መንቀሳቀስ ይችል ነበር። ነገር ግን እግር ኳስ ፌዴሬሽኑ በዚህ ላይ ስራ እንዳልሰራ በፊት ከክለብ licensing ጋር ጀምሮ ከእንደዚህ አይነት የተጫዋቾች ዝውውር ጋር በተገናኘ አሰራር አልነበረም። ነገር ግን ቢዘገይም ቢያንስ እንደዚህ አይነት ህጎች መምጣታቸው በክለቦቹና ለተጫዋቾች ቅጣት መተላለፉ ግን ያን ያህል ከዚህ በኋላ ዘግይቷል የምንልበት መንገድ ሊኖር አይገባምና እግር ኳሱን ለመቀየር አንዱ መነሻ ይመስለኛል በእኔ በኩል።
አይ ቢዘገይም እኮ መደረጉ ጥሩ ነው፣ እሱን አልከራከርም። ምንድነው አስቀድሞ መደረግም ይችል ነበር፣ ምክንያቱም እያየነው ነበር አመጣጡን።
እያየነው ነበር፣ ተጫዋቾችም እያጋለጡ ነበር።
ግን አሁንም ጥሩ አጀማመር ነው። የ credit እንትን ማለት አልፈልግም፣ መንሳት አልፈልግም። በጣም ጥሩ ነገር ነው። ግን እንማርበታለን ወይ ይስተካከላል ወይ ነገሮች ከዚህ በኋላ structure ነው። አሁን ምንድነው የ accountability ወይም ተጠያቂነትን ማምጣት ነው። ስለዚህ ፌዴሬሽንም አክሲዮን ማህበሩም የየክለብ ላይ ያሉ ሰዎችም ጋዜጠኛውም ተጫዋቹም ሁሉም ጣት ከመቀሳሰር የዚህ አካል ነው የዚህ አካል ነው ከማለት ሁሉም ራሱን ተመልክቶ ሁሉም የሚችለውን አስተካክሎ ከዛ በኋላ ሁሉም በሙያውና በሚችለው ነገር የሚጠበቅበትን ካደረገ ጊዜ ይፈጃል እንጂ መስተካከል የሚችልበት ሁኔታ ነው ያለው። ምክንያቱም ጥቅሙ የጋራ ነው። ምክንያቱም አንድ ውጤታማ ብሔራዊ ቡድን እንዲኖረን ነው የሁላችንም ምኞት። የብሔራዊ ቡድን ስኬት ደግሞ ምን ያህል ህዝቡን እንደሚያነሳሳ፣ እንደሚያነቃቃ፣ እንዴት አንድ እንደሚያደርግ በተደጋጋሚ አይተናል። 2013 አፍሪካ ዋንጫ ስናልፍ አይተነዋል። ዓለም ዋንጫ በራፍ ላይ ደርሰን ስንመለስ አይተነዋል። አሁን በቅርብ እንኳን የኢትዮጵያ ሴቶች ብሔራዊ ቡድን በመጨረሻ ደቂቃ አቻ ሆኖ ከኡጋንዳ ጋር የነበረው ስሜት፣ ሰሞኑን በማህበራዊ ሚዲያ የሎዛ አበራን ምስል እየተመለከትን ነበር፣ ምን ያህል ስሜታዊ እንደነበረች። እና አሁን ሳወራው ራሱ በጣም እየተሰማኝ እና ምን ያህል ብሔራዊ ቡድናችን፣ ምክንያቱም አንድ ብሔራዊ ቡድን ያለን ለዛ ብሔራዊ ቡድን ነው ኳስ ላይ ብዙ እንትን ያለው ፍላጎት ያለው እና ያ ስኬታማ እንዲሆን ግን ሁሉም አካል ሚናውን መወጣት አለበት። ያ ሲሆን ነው ስኬታማ መሆን የሚቻለው ማለት።
አሁን ከስኬቱ አንጻር ምናልባት አንተ እንዳልከው ተግባራዊ ይሆናል ወይ፣ የእግር ኳሳችን ከዚህ በኋላ ደረጃውን ይቀይረዋል የሚለው ነገር በቀጣይ የምንመለከተው ይሆናል። እንደ ጅምር ለምሳሌ ወልቂጤ ከተማ እኮ ከሊግ እንዲወርድ የተደረገው የክለብ licensing በተጀመረበት ዓመት ነው አይደል? አላሟላም ተብሎ ከሊግ እንዲወርድ ተደርጓል። ለሊግ አክሲዮን ማህበሩ እንዲሁም እግር ኳስ ለሚወደው ለወልቂጤ ከተማ እግር ኳስ ክለብ እጅግ ከባድ ውሳኔ ነበር። Decide አድርገው ከሊግ እንዲወርድ ተደርጎ በከፍተኛ ሊግ እንዲሳተፍ ተደርጓል። እነዚህም ክለቦች ሕግ ጥሰዋል ተብለው በተጫዋቾች ዝውውር አራቱም ክለቦች በእጅ አዙር ወይ ደግሞ በሶስተኛ ወገን ለተጫዋቾች ቅድመ ክፍያን ፈጽመዋል በሚል ቅጣት ተላልፎባቸዋል። አሁን ጥያቄው እነዚህ ክለቦች ይከፍላሉ ወይ ነው። ምክንያቱም ገንዘቡ እጅግ ብዙ ገንዘብ እንደሆነ ይታወቃል። ይህንን ተግባራዊ ለማድረግ ነው እዚህ የተቀመጥነው ብለዋል የሊግ አክሲዮን ማህበሩ መቶ አለቃ ፍቃደ ማሞ። ወስነዋል። እነዚህ ክለቦች የማይወስኑ የማይከፍሉ ከሆነ የተላለፈባቸውን ቅጣት ከሊግ እስከ መውረድ እናግዳቸዋለን ብለዋል። ክለቦቹ የመክፈል ከዚህ በኋላ ተጫዋቾቹም ክለቦቹም ይከፍላሉ ወይ?
ይሄ ከባድ ጥያቄ ነው። አሁን አንዱም የቅጣቱ አካል እኮ ከዲኤስቲቪ የሚገኘውን ገንዘብ እንዳያገኙ ማድረግ ነው። አሁን አንድ እሳቸው ያነሱት ነገር ምንድን ነው? ያው ዲኤስቲቪ ለ5 ዓመት ነበር ኮንትራቱን የፈረመው ፕሪሚየር ሊጉን ለማስተላለፍ። ዘንድሮ የመጨረሻ የውድድር ዓመት ነው።
ይቀጥላል ወይስ አይቀጥልም ገና የምንመለከተው።
አዎ፣ አይ እሳቸው እንደማይቀጥል ነው የተናገሩት በነበረው መግለጫ ላይ እና ግን የዚህን ዓመት መክፈል ያለበትን ሰጥተውናል ብለዋል። ስለዚህ ልዩነቱ ነው የሚገርመው። ማለት እዚህ ጋር ይቅርታ ያደርጉልኛል ተመልካቾች exact ቁጥሩን ስላልያዝኩኝ፣ ግን ከዲኤስቲቪ የሚገኘው ገንዘብና ክለቦቹ ወጪ የሚያደርጉት በጣም ከፍተኛ የሆነ ልዩነት ያለው ነው እና አሁን ዲኤስቲቪ ሲመጣ አንድ የነበረው ነገር ምንድን ነው? ይሄንን እግር ኳስ መሸጥ ይቻላል፣ marketing መሰራት ይችላል፣ ገንዘብ ማምጣት ይችላል የሚሉ ተስፋዎች ነበሩ። ነገር ግን አንድም የኮቪድ ጉዳይ ነበር። ኮቪድ በመኖሩ ምክንያት የስቴዲየም ላይ የሚገባው ህብረተሰብ በጣም አናሳ ነበር። በአገሪቷ በነበረውም ሁኔታ ከኮቪድ ጋር በነበረው ሁኔታ በአንድ ከተማ ላይ ብቻ ነበር ውድድሮች ለረጅም ሳምንታት የሚደረጉት። ስለዚህ ከቲኬት ብቻ የሚገኘው revenue ወይም ደግሞ ገቢ በጣም በከፍተኛ መጠን ነበር የቀነሰው። አሁን ለምሳሌ አዲስ አበባ ስቴዲየም ጊዮርጊስ ወይ ኢትዮጵያ ቡና ወይም ቅዱስ ጊዮርጊስ ሲኖራቸው ጨዋታ የሚገባው ተመልካች በጣም ከፍተኛ ነው። ከዛ በርካታ ቲኬት ሽያጭ ይገኛል። ሌላም ቦታ እንደዛው የክፍለ ሀገር ጨዋታዎች ምን ያህል ደማቅ እንደነበሩ እናስታውሳለን። አሁን ለምሳሌ 2010 ላይ የነበሩ ጨዋታዎችን ስንመለከት በጣም ደማቅ ናቸው። በየክፍለ ሀገሩ ያነበሩ ጎንደርን ብትሄድ፣ መቀሌም ብትሄድ እና ያ ተመልካች በአንድ ጊዜ ቁጥሩ ሲቀንስ የሚኖረውም ገቢ ይቀንሳል፣ attention ኑም ይቀንሳል። ስለዚህ ይሄ በጣም ጫና የሚያሳድር ነገር ነው። ዲኤስቲቪ የመጀመሪያዎቹ ዓመታት አካባቢ መነቃቃቶች ታያለህ። ምክንያቱም ሰው በቲቪ እንደዚህ እያማረጠ ጨዋታዎችን ማየት ትልቅ እድል ነበር። አሁን እኔም ያነጋገርኳቸው ደጋፊዎች አሉ። አሁን ለምሳሌ ሁለት የኢትዮጵያ ቡና ደጋፊዎች እንደዚህ አናግሬያለሁ እና ክፍለ ሀገር ስለ መሄድ አልቻልንም፣ ነገር ግን እዚሁ ሆነን በቴሌቪዥን መከታተል ችለናል ቡድናችንን። ይህ በጣም ደስ የሚል ነገር ነበር ብለው ነበር ሲያነሱ የነበረው እና ለእነሱ በጣም ትልቅ opportunity ነበር። ግን ደግሞ ስቴዲየም ገብቶ ማየት ደግሞ በጣም የሚናፍቃቸው በርካታ ደጋፊዎች አሉ። እንግዲህ አሁን የተባለው ምንድን ነው? ከቀጣይ ዓመት ጀምሮ በሶስት የተለያዩ ከተሞች እንዲደረጉ አንድ ክለብ የመረጠውን ከተማ home ያደርጋል። ከዛ home away እየተባለ ይቀጥላል። በሶስት ከተሞች ነው የተባለው። አዲስ አበባ እንግዲህ በርካታ ስቴዲየሞች ቢኖሩም አሁንም ያላለቁ በርካታ ነገሮች አሉ። እሱ ሌላ ጊዜ እንመለስበታለን እና ቢያንስ ይሄ ራሱ ጫናውን የሚቀንስ ነው በተወሰነ መንገድ። ምክንያቱም በየቀኑ ሁለት ሁለት ጨዋታ አንድ ስቴዲየም ላይ ማድረግ ራሱ quality ውንም ያወርደዋል፣ ፉክክሩንም ይቀንሰዋል እና ይሄ ከገንዘብ አንጻርም ብቻ ሳይሆን ሜዳ ላይ ካለው ጨዋታ ጥራት አንጻር፣ ከተጫዋቾች ጉዳት አንጻር፣ ምክንያቱም በርካታ ጉዳቶችም እየተመለከትን ነው። ምክንያቱም ማይመች ሜዳ ላይ ነው፣ ተደራራቢ fixture ነው፣ ከጡንቻ ጋር የተያዙ ጉዳቶች ተበራክተዋል።
እና ተጫዋቾቹም ከአቅም በላይ እየተጫወቱ ስለሆነ ስነ ልቦናዊ ጫናም ይደርስባቸዋል። እና የኢትዮጵያ እግር ኳስ እንግዲህ ብዙ ክፍተቶች ነው። አንዴ ከጀመርነው አንጨርሰው።
ብሩክ፣ አሁን ክለቦቹ የሚከፍሉ አልመሰለም መሰለኝ። Direct የክለቦቹ መልስ የክለቦቹ ይከፍላሉ ወይስ አይከፍሉም የሚለው direct የመለስክልኝ አይመስለኝም። ግን የሊግ አክሲዮን ማህበሩ አመራሮች እነ ክፍሌ ሰይፈም ዋና ስራ አስኪያጁ እንዲሁም መቶ አለቃ ፍቃደ ማሞ ይህንን ተግባራዊ ካላደረጉ ክለቦች ተግባራዊ የማይደረግ ከሆነም እስከ መልቀቅ የሚደርስ ውሳኔ እንደሚወስኑም ይፋ አድርገዋል።
ምክንያቱም እኛ ካላስከበርን እዛው ቦታ ላይ ምንም አንሰራም የሚል አስተያየት ነው የሰጡት።
ሰጥተዋል። እርግጥ ነው ለምሳሌ በክለብ አመራሮች ደረጃ ሁሉንም ለመውቀስ አትችልም። ለምን ጥሩ የሚሰራ እግር ኳሱን የሚወድ አመራሮችም እንዳሉ በተለያዩ ክለቦች ስም መጥቀስ ባያስፈልግም ይኖራሉ። አሁን ይህ ሁሉም ሲፈጸም ለምሳሌ አብዛኞቹ ክለቦች እኔ ያውቃሉ የሚል እምነት የለኝም። ምክንያቱም ለምሳሌ በስም ደረጃ የተጠቀሱ አመራሮች ወይ ደግሞ በዚህ የሶስተኛ ወገን የዝውውር ሲፈጸም እጃቸው አለበት የተባሉ ሰዎች፣ ግለሰቦች በግልጽ የሊግ አክሲዮን ማህበሩ ይፋ አድርጓልና ክለቦች ከዚህ በኋላ የውስጣቸውን መፈተሽ አይጀምሩም ወይ ብሩክ? ምክንያቱም ምን አይነት አመራር ነው ያለን በውስጣችን? በቀጣይስ ለሌሎች ክለቦችም እንደመነሻ ስለሆነ የክለባቸውን status የማያውቁ፣ የክለባቸውን በተለይ በዝውውር ሂደት ውስጥ ምን ያህል በእጅ አዙር እንደተፈጸመ የተጫዋቾቹ single out እየተደረገ ነበር የሊግ አክሲዮን ማህበሩ ይፋ ያደረገውና ለሌሎች ክለቦች ይሄ ምን ማለት ነው? አመራራቸውን የስፖርት ትክክለኛ መንገዳችን ላይ ነን ወይስ አይደለንም የሚለው ለመፈተሽስ ምን ያህል ይጠቅማቸዋል?
አዎ፣ ይህ ትክክል ነው። ምክንያቱም ክፍተት መኖሩን የምታውቀው ቅጣቱ ሲተላለፍና official ሲሆን ነው ጉዳዩ። የዛኔ ራስን መመልከት ግዴታ ይሆንብሃል፣ እርምጃ መውሰድ ግዴታ ይሆንብሃል። ስለዚህ ክለቦቹ ከዛ ተምረው ትክክለኛውን ነገር ያደርጋሉ ብዬ ተስፋ አደርጋለሁ። ግን ይሄ አሁን ለምሳሌ እንደዚህ መግለጫ ተሰጥቶ ይህን ያህል ቅጣት ተላልፏል ተብሎ ከዛ ደግሞ በይግባኝ በሌላ ነገር ሁኔታዎች እንደዚሁ መፍትሄ ሳይበጅላቸው ዝም ብለው የሚቀጥሉ ከሆነ ደግሞ የባሰ ጥያቄ ላይ የሚከት ይመስለኛል ሁኔታው።
መቻል ስፖርት ክለብ በተለይ 21 ሚሊዮን ብር ቅጣት የተላለፈበት መቻል ስፖርት ክለብ ይግባኝ እንደጠየቀ ይታወቃል። ሁሉም ክለቦች በነገራችን ላይ የሊግ አክሲዮን ማህበሩ ይፋ አድርጓል ተጠያቂዎች ናቸው ብሎ የእያንዳንዱ ክለቦች ከተጫዋቾች ስም ዝርዝር ጋር ምን ያህል በተጫዋቾች ሶስተኛ ወገን ዙር የተሳተፉ ክለቦች ተጫዋቾች ይፋ አድርጓል። ክለቦችም ይግባኝ መጠየቅ እንደሚችሉ አክሲዮን ማህበሩ ይፋ አድርጓልና ምናልባት እነዚህ ክለቦች ይግባኝ ይጠይቃሉ። ለምሳሌ ልክ እንደ መቻል ያደረገው ማለት ነው። ሌሎቹም ክለቦች እንግዲህ የተሳተፉም ይኖራሉ፣ አልተሳተፍንም የሚል ካለ ደግሞ የሊግ አክሲዮን ማህበሩ ይግባኝ እንዲጠይቁ፣ ነገር ግን ተፈጻሚ ከዛ ባለፈ ምን ያህል የሊግ አክሲዮን ማህበሩ እርቀት እንደተጓዘ ግን አስገርሞኛል ብሩኬ። ምክንያቱም ከደህንነትና መረጃ ጋር ተነጋግሯል፣ ከፌዴራል ፖሊስ ጋር ተነጋግረው ረጅም ርቀት እንደውም ተጫዋቾቹ በዝውውር ወቅት የነበራቸውን account ና ልክ ዝውውሩን ሲፈጽሙ የነበራቸውን account check ለማድረግ ሞክሯልና በዚህ ልክ የሊግ አክሲዮን ማህበሩ ያስኬደበት እውን የእግር ኳሳችንን በቁርጠኝነት ለመቀየር ከመነሳት የመጣ ይመስላል።
አዎ፣ ማለት ከባድ ጥያቄ ነው የጠየከኝ፣ ግን አዎ ወይም አይደለም ሳይሆን ጥያቄው ምንድነው እንዳልከው ማድረግ ያለባቸውን ነገር ነው ያደረጉት። ይሄ ማለት ዝም ብሎ ጀነራል ያለ ወይም ደግሞ ግልጽ ያልሆነ አሰራር አይደለም። ምን ምን እንደተደረገ፣ ምን አይነት ክፍተቶች እንደተገኙ፣ የትኛው ተጫዋች የትኛው ክለብ እንደሆነ ጥርት ተደርጎ የቀረበ መረጃ ነው፣ የሚታይ መረጃ ነው። ስለዚህ ያ ነው መደረግ ያለበት፣ እሱም ተደርጓል። ስለዚህ ጥሩ ጅማሮ ነው ማለት ምክንያቱም የዛኔ መጀመሪያ ይፋ ሲሆን ገደቡ 52 ሚሊዮን ብር ለተጫዋቾች ደሞዝ፣ 5 ሚሊዮን ለጥቅማ ጥቅም፣ ከዚህ በላይ ማለፍ አይቻልም፣ ጣራው ይሄ ነው ተብሎ ሲባል እሺ ጥሩ ግን ተግባራዊ ይደረጋል ወይ የሚል ነበር ትልቁ ጥያቄ። ስለዚህ የተግባራዊ የማድረጊያው ትልቁ step ነው እና ደግሞ የተሄደባቸውን process ኦች ግልጽ ሆነዋል። አሁን ለምሳሌ የተነሱ ነገሮች አሉ። ከፍተኛ የሆነ ገንዘብ አካውንታቸው ላይ የተገኙ ተጫዋቾች ሲጠየቁ መሬት ሸጬ ነው ወይም ደግሞ በሌላ ጥቅማ ጥቅም አግኝቼ ነው ብለው ውልና ማስረጃ ጋር ሄደን አጣርተን ያ ትክክል እንዳልሆነ አውቀናል። ስለዚህ ይኸው ብዙ process እንደታለፈ ማሳያ ነው እና ስለዚህ ያው እያየነው ነው እንትን process ኡ።
አሁን ከአውሮፓ ጋር ወይ ደግሞ ከሌሎች በእግር ኳስ ደረጃ ካደጉ ሀገራት ጋር እግር ኳሳችን ማነጻጸር ያው አንችልም። ነገር ግን እንደነዚህ አይነት አሰራሮች የፋይናንስ ቀውስ ችግሮችን ለማስተካከል ግን ያን ያህል ከነሱ ጋር በእግር ኳስ ደረጃ ልኬት መገኘት አለብን የሚል እምነት የለኝም እኔ በግል። ምክንያቱም ለምሳሌ አሁን የእንግሊዝ ፕሪሚየር ሊግን ብንወስድ እጅግ ከፋይናንስ ጋር በተያያዘ የዘላቂነትና ትርፋማነት ከሚለው ሕግ ጋር እያንዳንዱ ክለብ ምን ያህል በስጋት ውስጥ እንዳለ እናውቃለን። ወደ ኋላም አይሉም እርምጃ ለመውሰድ።
አምና እናስታውሳለን ኖቲንግሃም ፎረስት እና ኤቨርተን የነጥብ ቅነሳ ሁሉ የተደረገባቸው፣ ማንቸስተር ሲቲ ከፋይናንስ ሕግ ጥሰቶች ጋር በተያያዘ በ115 ክሶች የቀረበበት የእግር ኳስ ደረጃ ላይ ነው ያለው። እያንዳንዱ ክለብ የፋይናንስ ጥሰት ሕግ ከፈጸመ ወደ ኋላ እንደማይል ሕጉ የእንግሊዝ እግር ኳስ ማህበር ይታወቃል። እንዲሁም ደግሞ አለፍ ሲል በአውሮፓ እግር ኳስ ማህበር የምትጠየቅበት አሰራር እንዳለ ይታወቃልና ምናልባት እንደነዚህ አይነት እንቅስቃሴዎች ቅድም ምናልባት ደግመን ማንሳት ስላለብን ብዬ ስለማስብ ነው ብሩክ፣ ሌሎች ክለቦች ከዚህ በኋላ ተጫዋቾችን ከማስፈረም ይልቅ ወጣት ከዋክብቶችን፣ ወጣት ተስፋ ያላቸው ወጣት ተጫዋቾችን የሚመለከቱበት ትልቅ አጋጣሚ ይፈጥራል ወይ?
ይመስለኛል። ምክንያቱም አንደኛ በጣም በርካታ የደሞዝን ማውጣት አትችልም።
አትችልም።
ስለዚህ አነስተኛ ደሞዝ ግዴታ ለወጣቶች እድል መስጠት ሊኖርብህ ይችላል። ተጫዋቾችም ደግሞ እድሜያቸው ከገፋ በኋላ በርከት ያለ ጥቅም አግኝተው career ኣቸውን ማስቀጠል የማይችሉ ከሆነ በወጣቶች እየተተኩ ነው የሚሄዱት። ስለዚህ እድል ሊሰጥ የሚችልበት ሁኔታ ሊኖር ይችላል። እንዳልኩት የሁለተኛ ዲቪዚዮን እና እንደ ሶስተኛ ዲቪዚዮን የጣራ ገደብ ላይኖረው ይችላል። ነገር ግን ራሳቸውን check አድርገው በስነስርዓት በውጤት ላይ የተመሰረተ ወይም ደግሞ በብቃት ላይ የተመሰረተ የተጫዋቾች ምልመላን ከተከተሉ እና ትክክለኛ የ scouting network ካለ፣ ምክንያቱም አንድ የኢትዮጵያ እግር ኳስ ላይ ትልቅ ችግር አለ ብዬ የማስበው የ scouting network ነው እና ከየት ነው ተጫዋቾች የሚመለመሉት፣ እንዴት ነው የ scouting department በየክለቡ የሚዋቀረው፣ scouting department አለ ወይስ የሚለው ነገር። ምክንያቱም ብዙ ጊዜ አሁን ለምሳሌ የሁለተኛ ዲቪዚዮን በፊፋ app ይታያል። ምን ያህል ሰው እንደሚከታተለው፣ ማለት ባለሙያዎቹ ራሱ ያንን ስራዬ ብለው ምን ያህል ሰው እንደሚከታተለው እርግጠኛ አይደለሁም እና ያን ያህል exposure ኡ ብዙ ጊዜ እየተረሳ ያለ ነገር ስለሆነ ተጫዋቾችን መመልመል፣ ማየት፣ ማንም ያላተኮረባቸውን ተጫዋቾች አይቶ ይሄንን ተጫዋች አሰልጥኜው ላበቃው እችላለሁ፣ ብቁ ላረገው እችላለሁ፣ ልምድ ስላለው ብቻ ገዝቼ፣ ስም ስላለው ብቻ ገዝቼ ከዛ ድጋሚ ደግሞ ከአመት ከ2 ዓመት በኋላ ከማጣው ለረጅም ዓመታት ሊያገለግለኝ የሚችል ተጫዋች አመጣለሁ የሚል vision ያለው አሰልጣኝ ወይም ደግሞ ቡድን፣ more እንደዚ አይነት ልምዶች ካሉ ጠንካራ ብሔራዊ ቡድን ይኖረናል ብዬ ተስፋ አድርጋለሁ።
ሁለተኛው ነጥብ ምናልባት በዚህ ላይ ከወጣቶቹ ጋር ተያይዞ አሁን የእነዚህ ክለቦች መቀጣት ወይ ደግሞ ቅጣት መተላለፍ ገና ክለቦቹ የሚሉት ነገር ይኖራል። ልክ እንደ መቻል አሁን ይግባኝ ጠይቋል። ሌሎቹም ክለቦች በቀጣይ የሚሉትን የምንሰማ ይሆናል። ነገር ግን ለሌሎቹ ክለቦች እንደ ማንቂያ ደወል ይመስለኛል። ምክንያቱም አብዛኞቹ ክለቦች ከገንዘብ ጋር በተያያዘ በቀጣይ ቀጣይነታቸው በኢትዮጵያ ፕሪሚየር ሊግ የሚቀጥሉበት መንገድ እጅግ አናሳ እንደሆነ እየተዘገበ ይገኛል። እንደውም አንዳንድ ክለቦች ሁሉ ደሞዝ መክፈል ያቃታቸው፣ ለአሰልጣኝና ለአንዳንድ ተጫዋቾች የደሞዝ ክፍያቸውን ማመጣጠን ስላልቻሉ፣ ቀድሞም የተሰራ ጉዳይ ስለነበር፣ በስህተት የተሰራ ጉዳይ ስለነበር አብዛኞቹ ክለቦች በዚህ ችግር ውስጥ እንዳሉ ግልጽ ነው። አሁን በወጣቶችና ታዳጊ ምዘና ውድድር ላይ አቶ ኢሳያስ ጅራ የካፍ ስራ አስፈጻሚና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አናግሬያቸው ነበርና እነዚህ ተጫዋቾች በዚህ አጋጣሚ እግር ኳስ ፌዴሬሽኑ ፓይለት የሚል ፕሮጀክት ያወዳድራል under 17 ከሆኑ under 15 የሆኑ ተጫዋቾችን እና እነዚህ ተጫዋቾች በክለብ ደረጃ የሚያዙበት እንደ ሕግ ለምን አይወጣም የሚል ጥያቄ አቅርቤላቸው ነበር። ሕግ መውጣቱ ብቻ ተገቢ አልነበረም ያሉት መልስ ለእኔ ትክክል ይመስለኛል። እያንዳንዱ ክለብ ከዚህ በኋላ ብዙ ገንዘብ ተጫዋቾች ላይ ከማፍሰስ ይልቅ፣ በእርግጥ አብዛኞቹ የኢትዮጵያ ፕሪሚየር ሊግ ክለቦች የሴት ፕሪሚየር ሊግ ክለቦች የመያዝ ግዴታ እንዳለባቸው ሕግ ወጥቷል። አሁን የራሳቸውን ተጫዋቾች፣ ወጣት ተጫዋቾችን ማቀፍ እንዳለባቸው ያሳየ ትምህርት አይሆንም ወይ? ምክንያቱም ከዚህ በኋላ በገንዘብ ዝውውር ላይ ብዙ ገንዘብ invest አድርጎ ከውጭም ተጫዋቾችን ከማምጣት ኢትዮጵያ ውስጥም ካሉት፣ በነገራችን ላይ አብዛኛው ኢትዮጵያ ውስጥ የሚደረገው የተጫዋቾች ክፍያ ያን ያህል ብዙ ነው የሚል እምነት የለኝም። ምክንያቱም እግር ኳስ ተጫዋች ስራው ይሄ ብቻ ነው። 10 15 ዓመት ውስጥ በ professional ደረጃ ላይ ይቆያል። አብዛኛው ዓለም ላይ እግር ኳስ ላይ ምን ያህል invest እንደሚደረግ እናውቃለን። እና አሁን ክለቦች ወጣት ተጫዋቾችን እንደ ግዴታ የሚይዙበት ህግ መሰራት አለበት ወይ?
እንደ ህግ ማድረግ ይከብዳል። አሁን ቅድም ያነሳው ሀሳብ ትክክል ይመስለኛል። ማለት ግዴታ አሁን እንዴት ልታደርገው፣ አሁን አምስት ከ23 ዓመት በታች ወይ አምስት የአካዳሚ ተጫዋች ምናምን ማለት በግዴታ ከባድ ይመስለኛል። ግን ራሱ process ኡ ወደፊት የሚያስገድድ ይመስለኛል። በአንዳንድ ክለቦችም እያየነው ነው። Already ለወጣቶች ሁኔታው አስገድዷቸው እድሎችን፣ ሰፋ ያለ እድሎችን የሚሰጡ ክለቦችን አይተናል እና ስለዚህ ወደፊትም ግዴታ ነው፣ በቃ መተካካቱ ይመጣል። ምክንያቱም አንዳንድ ጊዜ እርግጥ ነው ራሳቸውን በመጠበቅ፣ disciplined በመሆን፣ ለሙያቸው ታማኝ በመሆን ረጅም እድሜ መጫወት የሚችሉ ተጫዋቾች አሉ በእኛ ሊግ ውስጥም ማለት ነው። አንዳንድ ጊዜ ግን አንዳንዴ ተተኪም ስለሌለ፣ ወይም ደግሞ በቃ አንድ ጊዜ ስምህን ከተከልክ ደግሞ እንዲሁ ክለቦች ስለሚፈልጉህ ብቻ የምትቆይበትም ሁኔታ ሊኖር ይችላል። ስለዚህ መተካካት ሁልጊዜ መኖር አለበት። መተካካት ተጫዋች ላይ ብቻ ሳይሆን አሰልጣኝም ላይ ምን ያህል ነው ወጣት አሰልጣኞች እድል የሚያገኙት፣ ምን ያህል ጊዜ ነው አዳዲስ ፊቶችን የምንመለከተው የሚለውም ነገር እሱ ራሱ በጣም ትልቅ ነገር ነው እና ባለሙያዎች በደንብ ማቅረብ፣ ምክንያቱም አሁን የኢትዮጵያ እግር ኳስ ላይ ትልቅ ይጎላል ብዬ personally የማስበው ነገር ምንድን ነው፣ ሁሉም በየሙያው እንዲደግፍ እድል አግኝቷል ወይ በበቂ ሁኔታ ብዬ አላስብም። ምክንያቱም ሁሉም ሰው አሁን አብዛኛው ሰው ምንድን ነው የእግር ኳስ ፍቅር አለው። የእኛ ሀገር የእግር ኳስ ፍቅር ምን ያህል ልዩ እንደሆነ ታውቃለህ። እና ስለዚህ ሁሉም ሰው ለሀገሩ እግር ኳስ በየሙያው contribute ማድረግ የሚችልበት እድል እንዳለ አስባለሁ። ስፖርት ሳይንቲስቱም፣ የስነ ልቦና ባለሙያውም፣ video analyst ኡም፣ የፋይናንስ ባለሙያው ሁሉም በየክለቡም ሆነ በየተለያየ ደረጃ passion ኑ እስካለው ድረስ፣ የሀገሩን እግር ኳስ መለወጥ እስካለ ድረስ እድሉ ሊሰጠው ይገባል እና ይሄ ተተኪ ማፍራት፣ mentor ማድረግ፣ እድልን መስጠት፣ ተቀራርቦ መስራት። ምክንያቱም ይሄ ፉክክር ብቻ ሳይሆን አንድ ጎሉ እንዳልኩት በቂ የሆነ ተፎካካሪ የሆነ ውጤት የሚያመጣ ብሔራዊ ቡድን ማምጣት ከተፈለገ ተቀራርበን መስራት አለብን እና ይሄ ጥግና ጥግ ይዞ ወይም ደግሞ ጣትን እየተቀሳሰሩ አንዱ ሌላውን blame እያደረገ ብዙ የሚያዛልቅ አይመስለኝም። እንደዛ
እኔ ምን እመኛለሁ መሰለህ ብሩክ፣ ለምሳሌ አሁን አዲስ አበባ ከተማም ጨምሮ በተለይ ትልልቅ የምንላቸው በኢትዮጵያ በሚገኙ ከተሞች እግር ኳስ እየተካሄደ እንዳልሆነ ይታወቃል። የሊግ አክሲዮን ማህበሩ በመደባቸው ከተሞች እግር ኳስ ፕሪሚየር ሊጉንም እያካሄድን ያለ ነው በዛ ነው እና ምናልባት ለረጅም ዓመት ተጓዝን ያለ ተተኪ ስፖርተኞች፣ ተተኪ የለውም ስፖርቱን አልን። እግር ኳሱ ሁሌ የምናየው ፊት አንድ አይነት ነው ለማለት ሞከረን። እንደውም በዘንድሮ የውድድር ዓመት በፕሪሚየር ሊጉ ብዙ ወጣት ተጫዋቾችን በፕሪሚየር ሊጉ ለማየት ሞክረናል። በቅዱስ ጊዮርጊስ፣ በኢትዮጵያ ቡና እንኳን ብንመለከት ቀድሞ ዝና ያላቸው ስም ያላቸው ተጫዋቾች ሲፈርሙባቸው የነበሩት ክለቦች አሁን ወጣት ተጫዋቾችን እየተመለከትን እንገኛለን። ምናልባት አንድ ከተማችን ላይ ተመርጦ የእግር ኳስ ፌዴሬሽኑም ከመንግስት አካላት ጋር ተነጋግሮ under 18 የፕሪሚየር ሊግ ውድድር ቢጀምር በጣም ደስ ይለኛል። ምክንያቱም ያን ያህል ተመልካች ላይኖረው ይችላል። ነገር ግን እያንዳንዱ ክለብ ለምሳሌ በፕሪሚየር ሊግ ተሳታፊ የሆኑ ክለቦችን በፕሪሚየር ሊግ እንደምናየው ማለት ነው፣ በእንግሊዝ ፕሪሚየር ሊግ በሌሎቹም ትልቅ ኢንቨስትመንት ሊጠይቅ ይችላል። ነገር ግን በእርግጠኝነት ክለቦች በክለቦች መሀል ከሚዘዋወረው ገንዘብ አንጻር፣ ክለቦች በክለብ licensing ታስረው ከሚካሄዱ፣ አብዛኞቹ ይሄ ከህግ ውጭ ከህግ ማዕቀፍ ውጭ በሶስተኛ ወገን የሚፈጸሙ ልክ እንደዚህ አይነት የዝውውር ሂደቶች የሚቀሩ ከሆነ ግን why not? ለምንድን ነው under 18 ሁሉም ክለብ under 18 የፕሪሚየር ሊግ ክለብ ይዞ የወጣት ውድድሮችን የማይደረጉት? ምክንያቱም ይሄ አስገዳጅ ህግ ላይሆን ይችላል፣ ግን የሊግ አክሲዮን ማህበሩ ወይ ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ልክ ሴቶች ፕሪሚየር ሊግ ብሎ እንደጀመረው ሁሉ ይህንን ውድድር ቢጀምር የማይሳካበት መንገድ የለም ብዬ አስባለሁ። ምክንያቱም ከወጪ ቁጠባ አንጻር፣ አሁን ካለው ሁኔታ አንጻር በየከተሞቹ እየተዟዟሩ እግር ኳስን ላይጫወቱ ይችላሉ። ግን በተመረጠው ከተማ ሁሉም የፕሪሚየር ሊግ ክለብ በራሱ ፋይናንስ ወጥቶለት አሰራር ተዘርግቶ እንደዚህ አይነት ውድድሮች ቢካሄዱ ቀጣይ ተተኪዎችን ለማፍራት፣ አንዳንድ ጊዜ profile የሌላቸውን ተጫዋቾች ከውጭ ሲያመጡ ሁሉ ተመልክተናልና እግር ኳስ ነክተው የማያውቁ ተጫዋቾች ሁሉ የመጣበት ሊግ ነው ያለንና ምናልባት እንደዚህ አይነት ውድድሮች የሚዘጋጁ ከሆነ እግር ኳሱን ለማነቃቃት ትልቅ እድል ይኖረዋል ብዬ አስባለሁ። ብሩክ።
አዎ፣ ክረምት ላይ ይደረጋል አይደል? የ under 20 የ under 17 ውድድሮች እንደሚደረጉ አውቃለሁ እስከ ቅርብ ዓመታት ድረስ እና አሁን አዲስ ነገር ከሌለ በስተቀር። እና ከብሔራዊ ቡድን የተጫዋቾችን ከማብቃትም አንጻር ፌዴሬሽኑ እየሰራቸው ያሉ ስራዎች አሉ። እንደምናውቀው አሁን ለምሳሌ በአምና አካባቢ የ under 15 ቡድኑ ያው ስኬታማ ጊዜን አላሳለፈም እንጂ ሴካፋ በሄደበት ወቅት በ Three Points Academy ጋር አብረው እየሰሩ ነበረ።
በ Three Points Academy
የእግር ኳስ ፌዴሬሽኑ እዛ ውስጥ ያሉ ተጫዋቾች training እያደረጉ አካዳሚ ውስጥ ሆነው በየእድሜ እርከናቸው ሄደው ብቁ እንዲሆኑ ታስቦ የተሰራ ፕሮጀክት ነው እና ስለዚህ ያ ነገር እንዳለ ነው እና ግን ከዛ በተጨማሪ ደግሞ በፊት የምናውቃቸው ፕሮጀክቶች የተለያዩ ፕሮጀክቶች አሉ። ስለዚህ እንደዛ አይነት ፕሮጀክቶች ለምሳሌ አዲስ አበባ ስቴዲየም ላይ ይደረጉ የነበሩ under 17 እንዳልከውና እነዚህ አይነት ውድድሮች ቢጀመሩ ከትምህርት ቤት ጋር ደግሞ ባለፈው የሚያነሳ ነው ተግባራዊ መሆኑ ነው። አሁን ምንድን ነው ይሄ የስምምነቶችን መፈራረም ብቻ ሳይሆን ተግባራዊነታቸውንም መከታተልና ማስፈጸም በጣም አስፈላጊ ነው። አሁን እኔ ባለፈውም ስል ነበር በባህል ስፖርት ሚኒስቴር እና በትምህርት ሚኒስቴር መካከል ስፖርታዊ ውድድሮችን በየትምህርት ቤት ለማዘጋጀት የነበረው ስምምነት በጣም አስደስቶኝ ነበር። ግን እሱን ተፈጻሚነቱ የግድ አሁን ሁሌ ማንሳት አለብን፣ remind ማድረግ አለብን። ምክንያቱም ትምህርት ያው ቀለም ብቻ አይደለም። Physical education ም አንድ subject ነበር አይደል? ተምረነዋል። ብቁ አትሌቶችንም የምናወጣው ከትምህርት ቤት ነው፣ ሌላ ከየትም አይመጡም። እና አሁን ስናስተምራቸውም ቴክኖሎጂንም እናስተምራለን፣ ሌላውንም skill ኦችንም እናስተምራለን። ከዛም በኋላ ደግሞ athletic interest ያላቸውንም ተጫዋቾች ብቁ አድርገን ማውጣት መቻል አለብን እንደ ሀገር። ስለዚህ ይሄ ከትምህርት ቤት ነው talent የሚመጣው። Grassroot football እሱ የመንደር ላይ ያለው ሜዳዎች available መሆናቸው፣ ልጆች መጫወት መቻላቸው እነሱ ሁሉ በጣም አስፈላጊ ናቸው። እና ያው ሁሌ ተደጋግሞ ስለሚባል ልክ ላይመስል ይችላል። አሁን ብዙ ጊዜ ብሔራዊ ቡድናችን ውጤት ሲያጣ ምን ይባላል? ከታች መሰራት አለበት
እሱ ነው ይባላል። አሁን ጥያቄ። አሁን በታዳጊና ወጣቶች ምዘና ውድድር ላይ የሁሉም ተጫዋቾች ተስፋ የምታየው፣ በተለይ ለ6 ዓመታት ተቋርጦ ነበር ይሄ ውድድርና በስምንተኛው ዙር ነበር አሁን በወላይታ ሶዶ ከተማ የተደረገው። በጣም እጅግ ደማቅ ውድድር ነበርና አብዛኞቹን የእግር ኳስ ጨዋታዎች የመከታተል እድሉ ነበረኝ። አብዛኞቹ ተጫዋቾች የምታየው ፍላጎት፣ ለምሳሌ አሁን አንዳንድ ተጫዋቾች ላይ ተስፋ መቁረጥ ታያለህ። ምክንያቱም ለምሳሌ under 17 አሁን ይጫወታል። በቀጣይ ዓመት 18 ዓመቱ ወይ 19 ዓመቱ ሊሆን ይችላል። በቀጣይ ዓመት አይጫወትም ማለት ነው ይሄ ልጅ። እና ምናልባት በየ term ኡ እንደዚህ አይነት ውድድሮች መዘጋጀታቸው በእግር ኳስ ፌዴሬሽን እንዲታቀፍ የምፈልገውም ለዛ ነው። ምክንያቱም ቢያንስ የእግር ኳሱ የበላይ ጠባቂም እግር ኳስ ፌዴሬሽኑ ስለሆነ በተለይ እያንዳንዱ የፕሪሚየር ሊግ ክለብ under 18፣ under 17 ክለብ ቢያንስ ሁሉንም የማድረግ Formal በሆነ መንገድ ቢሆን፣ ለምሳሌ በአንድ ዓመት ውስጥ በምታደርገው ውድድር እንዴት አድርገህ ነው ተተኪ የምታፈራው?
Formal በሆነ መንገድ።
ምክንያቱም ለምሳሌ እንመለከታለን እኮ፣ በፕሪሚየር ሊግ እንመልከት። አብዛኞቹ ተጫዋቾች under 17፣ under 18 የነበሩ ተጫዋቾች ወደ ሊጉ አድገው ራሳቸውን ሲያስጠሩ፣ ክለባቸውን ሲያስጠሩ፣ ሀገራቸውን ሲያስጠሩ እንመለከታለን እና በትልቁም ደግሞ የገቢ ምንጭ ሲሆኑ ይስተዋላል። ከአንዱ ክለብ ወደ አንዱ ክለብ ሲዘዋወሩ ይደረጋል። አሁን ኢትዮጵያ ውስጥ እንደዚህ አይነት ነገሮችን ማስተካከል ካልቻል በየዓመቱ ብቻ የሆነ tournament ስለተዘጋጀ ብቻ የእግር ኳሳችን ይቀየራል፣ ተተኪ ይመጣል ወይ? ለምሳሌ under 17 ዘንድሮ የተጫወተው ልጅ በቀጣይ ሌላ ታዳጊ ተመርጦ ስለሚመጣ፣ እድሜው ትልቅ ስለሚሆን ይሄ ልጅ ቀጣይ የት ይገባል? ምክንያቱም የፕሪሚየር ሊጋችን የክለቦች አሰራር ቅድም ስናነሳው እንደነበር ነውና በክለብ ደረጃ ግን ከታቀፉ ውድድር የኢትዮጵያ እግር ኳስ ፌዴሬሽን ስፖንሰሮችንም ጠይቆ ሊሆን ይችላል። እርግጥ ነው እግር ኳስ ውስጥ ያለው ፋይናንስ እጅግ አስቸጋሪ እንደሆነ ይታወቃል። ብዙ ኢንቨስትመንት የሚጠይቅ የስፖርት ውድድር እንደሆነ ይታወቃል። ግን ቢያንስ እንደዚህ አይነት ውድድሮች በቀላሉ ወጪ ሊደረግባቸው የሚችልበት መንገድ ቢስተካከል፣ ስፖንሰሮች ተፈልጎ ክለቦች under 18፣ under 17 ቢያንስ ተመርጦ ክለብ ቢይዙ በእርግጠኝነት እግር ኳሱን የመቀየር ችሎታ ይኖራቸዋል። ብዙ ጊዜ ወደ ፕሪሚየር ሊግ የሚመጡት ወጣት ተጫዋቾች ልናይ እንችላለን። እግር ኳሳችንን የሚቀይሩ ከዋክብቶችን ማግኘት እንችላለን እና በእንደዚህ አይነት ውድድር ባሰፋ ቁጥር ስካውቶች፣ ለምሳሌ በደቡብ ኢትዮጵያ በነበረው ውድድር ላይም ስካውቶች ተመልክተናል፣ ለመመልከት ሞክሬያለሁና በአመት አንዴ፣ በአመት ሁለት ጊዜ ከሚደረጉት ውድድሮች አሁን የትምህርት ቤት ውድድሮች በሚካሄዱበት ወቅት በፊት ጥሩ እንቅስቃሴዎች ይታዩ ነበር። የፕሪሚየር ሊግ ክለቦች አንዳንድ ለማየት እድል ነበራቸው። አሁን እንደነዚህ አይነት ነገሮች ካላስተካከልን ተተኪ የማግኘት እድላችን ጠባብ ይሆናል ብዬ ስለማስብ ነው።
አዎ፣ እና ተተኪ ዝም ብሎ አይመጣም። ተተኪ ከመጀመሪያ ጀምሮ ነው የምሰራው። ከልጅነታቸው ጀምሮ በየእድሜ እርከናቸው የሚገባቸውን training ሰጥታቸው፣ በየውድድሮች አብቅታቸው ከዛ በኋላ ነው ወደ ዋናው ቡድን አድገው ስኬት የሚያመጡት። አንድም የብሔራዊ ቡድናችን አንድ ስኬት የማጣት ችግሩ ምንድን ነው? የተጠናና ትክክለኛ የሆነ step ታልፎ ስለማይመጣ ነው። አሁን ለምሳሌ ስኬታማ የሆኑ ብሔራዊ ቡድኖችን ብንመለከት ስኬታማ ያደረጓቸው ተጫዋቾች ወደ ኋላ ስንመለከት under age ቡድኖች ላይም ጥሩ እንቅስቃሴ ያሳዩ ቡድኖች ናቸው። አሁን ለምሳሌ የጀርመን ብሔራዊ ቡድን ብትመለከት 2009 ላይ under 19 ነው under 20 አሸንፈው ነበር የአውሮፓ ዋንጫ። እዛ ቡድን ውስጥ እነ ማትስ ሁመልስ፣ እነ ቶኒ ክሩስ ነበሩ፣ እነ ቶማስ ሙለር ነበሩ። 2014 ላይ እነዛ ተጫዋቾች የዓለም ዋንጫን አሸነፉ። የእንግሊዝ ቡድን 2017 under 17 ዓለም ዋንጫ ሲያሸንፍ ፊል ፎደን እና ጄደን ሳንቾ ተጫዋቾች ነበሩ። አሁን አድገው ያው ጥሩ አቋም ላይ አይደሉም ሁለቱ፣ ግን በጣም important ተጫዋቾች ናቸው እና በአንድ ጊዜ አይደለም፣ በቃ ሰርተህ የምታመጣው ነገር ነው እና ይሄ ምንድነው በአንድ ጊዜ ሁሉም ነገር እንዲሆን መጠበቅ የለብንም።
አንድ ነገር ምረጥ ብትለኝ ለምሳሌ እኔ በአሁኑ ሰዓት እግር ኳሳችን ኢትዮጵያ ውስጥ ፕሪሚየር ሊግ disrespect ለማድረግ ወይ ደግሞ አሁን ያሉት ተጫዋቾች፣ ብዙ ጓደኞች አሉኝ በፕሪሚየር ሊግ የሚጫወቱ፣ እንደዛ ለማድረግ አይደለም። አሁን በምትመለከተው የእግር ኳስ እንቅስቃሴ፣ አሁን በምትመለከተው በተጫዋቾች መሀል ያለው የዲሲፕሊን አሰራር፣ በአመራሮች እግር ኳሱን በሚመሩ አመራሮች ባለው ችግር ምክንያት በኢትዮጵያ እግር ኳስ ፌዴሬሽን የአሁኑ የኢትዮጵያ ፕሪሚየር ሊግን ከሚያደርግ under 18 እና under 17 ያላቸውን ተስፋ አይተህ የእነሱ ውድድር ቢካሄድ እኔ እመርጣለሁ። ምክንያቱም ለረጅም ዓመታት አየነው፣ ብሔራዊ ቡድን የሚወክል ተጫዋች ከፕሪሚየር ሊጉ ማግኘት አልቻልንም። ጠንካራ ሊግ ፉክክር ለማየት አልቻልንም። ግን ተስፋ ያላቸው ግን መንገዱ የተዘጋባቸው ወጣት ተጫዋቾች ብዙ አሉና ምናልባት እንደዚህ አይነት ውድድሮች መዘጋጀታቸው እኔ ከፕሪሚየር ሊጉን በላይ አስበልጠዋለሁ እና ምክንያቱም ተተኪ የምታገኘው አሁን በምክንያትነት የነ ጀርመን ለመጥቀስ ሞክራል፣ የነ እንግሊዝ ለመጥቀስ ሞክራልና ይህንን ለማድረግ ያን ያህል ከባድ አይመስለኝም። አሰራር ከተዘረጋ ግን ማድረግ ይቻላል።
አፍሪካ ራሱ ምሳሌ መውሰድ እንችላለን። የአፍሪካ ቡድኖች ምን ያህል አሁን የናይጄሪያ፣ የጋና ቡድኖች የ under 20 ውድድሮች ላይ ወይም ደግሞ የወጣት ምን ያህል ስኬታማ እንደሚሆኑ 2005 ላይ ነው አይደል ጆን ኦቢ ሚኬል ማንቸስተር ይገባል ሲባል ወደ ቼልሲ ያመራው። እንደዛ አይነት አሁን ለምሳሌ እዛኔ የነበሩ እነ ታይ ታይዎ፣ ጆን ኦቢ ሚኬል የመሳሰሉ ወጣት ከዛ በኋላ አድገው ወደ ዋናው ቡድን ሄደው ደግሞ ምን ያህል ተጽዕኖ መፍጠር እንደቻሉ። ስለዚህ በቃ በእንትን ነው የሚመጣው፣ በ scouting እና በእድሜ ባለበት።
የሴኔጋል ብሔራዊ ቡድን ዋንጫ በአፍሪካ ዋንጫ የነ ሳዲዮ ማኔ ትውልድ ባሸነፈ ወቅት ሴካፋ ያሸነፈችው ሴኔጋል ነበረች። Under 17 ያሸነፉት የሴኔጋል ብሔራዊ ቡድን ነበር። የአፍሪካ ዋንጫ ደግሞ ያሸነፈችው ነበርና ምን ያህል እነ ሳዲዮ ማኔ ከዚህ በኋላ የሴኔጋል ብሔራዊ ቡድን ቢሰናበቱ under 17 እና በአገር ውስጥ የሚጫወቱት በሴካፋ የሚጫወቱት ተጫዋቾች ብቻ ሴኔጋልን በቀጣይ ምን ያህል ለረጅም ርቀት ሊያገለግሏት እንደሚችሉ አንዱ ማሳያ ነበርና እኛም ከስር ካልተሰራ አሁን በኢትዮጵያ ፕሪሚየር ሊግ ላይ የምንመለከታቸው አይነት ተጫዋቾች በቀጣይ የኢትዮጵያ ብሔራዊ ቡድን ያሻግራሉ ማለት የማይታሰብ ነው።
የ scouting network ኡንም በደንብ መስራት ያስፈልጋል። አሁን ሌላኛው advantage ምንድነው? የምዕራብ አፍሪካውያን ሀገራት የስካውቶች ማረፊያ ናቸው። አይኖቻቸውን እዛ ላይ ያሳርፋሉ። ምክንያቱም ተጫዋቾቻቸው ጠንካራ ናቸው፣ የአውሮፓ እግር ኳስን የመቋቋም ብቃትም አላቸው ተብሎ ስለሚታሰቡ ቀጥታ በተለይ ወደ French ሊግ የማምራት እድል አላቸውና እዛ ሄደው ከሄዱ በኋላ ደግሞ ሊጉን ከተመለከቱ በርካታ የአፍሪካን ተጫዋቾች የሚፈልቁበት ሊግ ነውና እዛ እድል ያገኛሉ። ከዛ ወደ ተለያዩ ክለቦች ያመራሉ፣ ሌሎች የአውሮፓ ክለቦች ይሄዳሉ። ስለዚህ አሁንም የተለያዩ የምስራቅ አፍሪካ ሀገሮችን በተወሰነ መልኩም ቢሆን ተጠቃሚነት እያሳዩ ነው የሚገኙት እና ስለዚህ ቀጣዩን እንደ አሌክሳንደር ኢሳክ አይነት ተጫዋች እንዲወጣ ከኢትዮጵያ ከተፈለገ አሁን ለምሳሌ የናኦሚ ግርማ ስኬታማነት ምን ያህል መነቃቃትን እንዳመጣ ተመልከት። ባለፈው አስተያየት ስሰጥ ነበረ ምን ያህል ከኢትዮጵያ background ዷ ጋር connection እንዳላት፣ እንደ community እሷ በነበረችበት አካባቢ ሁልጊዜ ቅዳሜ ጧት ጧት ተሰብስበው ይጫወቱ እንደነበር ስታነሳ ነበር እና አቅሙ ያላቸው ተጫዋቾች አሉ። ስለዚህ ማፍራት ነገ ናኦሚን አይተው inspired የሚሆኑ ተጫዋቾች አሉ። ሎዛም በትክክል። ስለዚህ እንደዛ አይነት በርካታ ተጫዋቾች አሉና እንመለከት ተስፋ እናደርጋለን እንግዲህ ነገሮች ይቀየራሉ ብለን።
ብሩክ፣ እንግዲህ በተመልካቾቻችን የዛሬው ፕሮግራማችን ይመስል ነበር። በተለይም በሚሊዮኖች የታጀበው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የክለቦችና የተጫዋቾች ቅጣትን አስመልክተን ያዘጋጀነው ፕሮግራም ይህንን ይመስል ነበር። በቀጣይ ሳምንት በሌላ ፕሮግራም የምንዘጋጅ ይሆናል። እስከ ሳምንት፣ መልካም ሳምንት።